ኢትዮጵያ ጥላው የነበረውን የአስቸኳይ ጊዜ አዋጅ ማንሳቷ በሀገሪቱ ተፈጥሮ የነበረውን ግጭት ወደ ሰላም መንገድ እንዲያመራ ለማስቻል መንግስት ያለውን ትጋት የሚያሳይ ነው ስትል አሜሪካ አድንቃለች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው አጭር መግለጫ ላይ እንደተገለጸው የአሜሪካ መንግስት በኢትዮጵያ የነበረው ግጭት እንዲቆም የሰብአዊ ድጋፍ ከማቅረብ ባለፈ በርካታ ስራዎችን ሲያከናውን መቆየቱ ተገልጿል። በተመሳሳይ የተባበሩት መንግስታት ድርጅትም ኢትዮጵያ የአስቸኳይ ጊዜ አዋጅ ማንሳቷ የሚበረታታ መሆኑን ገልጾ የኢትዮጵያ መንግስት ለሰላም የሚያደርገውን ጉዞ አጠናክሮ እንዲቀጥልና የሚደረጉ ሰብአዊ ድጋፎችም ያለምንም እክል ለተጎጂዎች እንዲቀርቡ ያደርግ ዘንድ ጠይቋል። እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ የአስቸኳይ ጊዜ አዋጁ በተለይም በሰብአዊ መብቶች ሁኔታ ላይ ያሳደረው ተጽዕኖ ከግንዛቤ ውስጥ ገብቶ እንዲነሳ መወሰኑን በበጎ እንደሚመለከተው ገልጿል። ሶስቱም ተቋማት በአዋጁ የታሰሩና የክስ ሂደታቸው ያልተቋረጠ ሰዎችን ክስ በፍርድ ቤትና በገለልተኛ የሕግ ተቋማት ይታይ ዘንድ የጠየቁ ሲሆን ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር የዋሉና ያለምንም ክስ አሁንም በእስር ላይ የሚገኙ ሰዎች በአፋጣኝ እንዲለቀቁም አሳስበዋል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በአማራ ክልል በቆቦና ጭና ከተሞች በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ፈጽሟቸዋል ያላቸውን የሰብአዊ መብቶች ጥሰቶች የተመለከተ ሪፖርት አውጥቷል። ድርጅቱ ትላንት ያወጣው ሪፖርት 25 ገጾች ያሉት ሲሆን ባለፈው የአውሮፓውያኑ 2021 ዓመት ኦገስትና ሴፕቴምበር ወራት በህወሓት ቡድን የተፈጸሙ ስለመሆናቸው ከተጠያቂዎች፣ ከተጠቂዎችና ከዓይን እማኞችን ሰብስቤያቸዋለሁ ያላቸውን የሰብአዊ መብቶች ጥሰቶች ያካተተ ነው። ጥሰቶቹ የአካባቢው ሚሊሻና አርሶ አደር አካባቢውን ከቡድኑ ወረራ ለመከላከል ትግል በማድረጉ ምክንያት ስለመፈጸሙ የሚጠቅሰው ሪፖርቱ ከግድያ እስከ አስገድዶ መድፈር በርካታ ጥሰቶች መፈጸማቸውን አትቷል። አካባቢው በቡድኑ ቁጥጥር ስር በቆየባቸው ጊዜያት በርካታ የአካባቢው ነዋሪዎች ወደ ሌሎች አካባቢዎች ተሰደው የቆዩ ቢሆንም በከተሞቹ የቆዩት አስከፊ የሰቆቃ ጊዜ እንዳሳለፉም ጠቁመዋል። ተመልካቾቻችን፣ የዚህን ሪፖርት ዝርዝር በምሽቱ የአዲስ ነገር የዜና መጽሔታችን እንመለስበታለን። ዘገባውን ያደረሰን ኤርሚያስ በጋሻው ነው። ወደ ሌላ ዜና እንለፍ። የኢትዮጵያ ንግድ ባንክ ደንበኞች ራሳቸውን ከአጭበርባሪ እንዲጠብቁ ጥሪ ቀርቧል። ባንኩ ከደንበኞች ሂሳብ ገንዘብ ወደ ራሳቸው ሂሳብ እንዲተላለፍላቸው የተለያዩ የማጭበርበሪያ ዘዴዎችን በመጠቀም የስርቆት ወንጀል የሚፈጽሙ አጭበርባሪዎች እንዳሉ አስታውቋል። የኢትዮጵያ ንግድ ባንክ በ mobile banking እንዲሁም በይቆጥቡ ይሸለሙና በይቀበሉ ይመንዝሩ ይሸለሙ መርሃ ግብሮች ላይ በስልክ የሚላከውን ኮድ እንዲያስገቡ የሚጠይቅ መልእክት በመደወል አሊያም በአጭር የጽሁፍ መልእክት ቢላክ ከኢትዮጵያ ንግድ ባንክ የተላከ ባለመሆኑ ደንበኞቹ እንዲጠነቀቁ አሳስቧል። በዚህ መንገድ የሚላኩት ኮዶች *889*1* ብለው የሚጀምሩና በ mobile banking ገንዘብ ቀጥታ ከሂሳብ ተቀናሽ ሆኖ የአጭበርባሪ ግለሰቦች የሞባይል ስልክ ላይ እንዲገባ የሚያደርጉ መሆኑንም ባንኩ አስታውቋል። የባንኩ ደንበኞች ከኢትዮጵያ ንግድ ባንክ መልእክት የደረሳቸው ከመሰላቸው ምንም አይነት እርምጃ ከመውሰዳቸው በፊት በአቅራቢያቸው ወደሚገኝ ባንክ በመሄድና ጉዳዩን በማሳወቅ ማብራሪያ መጠየቅ እንዳለባቸው አሊያም ወደ 951 በመደወል ማጣራት እንደሚኖርባቸው ገልጿል። ከዚህ ባለፈም በኢትዮጵያ ንግድ ባንክ ስም ተመሳስለው የተሰሩ የ mobile banking መተግበሪያዎች መኖራቸውን ባንኩ የገለጸ ሲሆን ደንበኞች መተግበሪያውን ወደ ስልካቸውና ኮምፒውተራቸው ሲጭኑ መጠንቀቅና ትክክለኛውን መተግበሪያ መምረጥ እንዳለባቸው በማህበራዊ ትስስር ገጹ ባወጣው ማስጠንቀቂያ አሳስበዋል። ሳማሪታን ፐርስ የተባለው ዓለም አቀፍ የእርዳታ ድርጅት ከ13 ቶን በላይ የሚመዝኑ የሕክምና መርጃ ቁሳቁሶችን ለኢትዮጵያ ድጋፍ አድርጓል። የተደረገው ድጋፍ በጦርነቱ የተጎዱና የተዘረፉ የሕክምና መርጃ ቁሳቁሶችን የሚተካ እንደሆነ የተገለጸ ሲሆን የዜጎችን ሕይወት ለመታደግ የሚያግዝ ነውም ተብሏል። ዓለም አቀፍ የእርዳታ ድርጅቱ ያደረገው ድጋፍ በነፃ ወደ ኢትዮጵያ መጓጓዙን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በማህበራዊ የትስስር ገጻቸው አስታውቀዋል። አምባሳደር ፍጹም ይህንን ድጋፍ ላመቻቹና በነፃ ወደ ኢትዮጵያ ላጓጓዙ እንዲሁም በእርዳታው ለተሳተፉ ምስጋና አቅርበዋል። በጋምቤላ ክልል የሚገኙ ስደተኞች ድጋፍ ስለሚያገኙበትና ሌሎች ጉዳዮችን በተመለከተ የክልሉ ርዕሰ መስተዳድር አቶ ኡሙድ ኡጅሉ ከለጋሾች ቡድን ጋር ተወያይተዋል። ርዕሰ መስተዳድሩ ከለጋሾች ጋር በነበራቸው ቆይታም ለስደተኞች በሚያስፈልጉ ነገሮች ለለጋሾቹ በክልሉ ለሚገኙ ስደተኞች ድጋፍ ስለሚሰጡበት ሁኔታና አስፈላጊ እገዛዎችን ስለሚያደርጉበት ሁኔታም መነጋገራቸው ተነግሯል። የለጋሽ ቡድኑ በጋምቤላ በሚኖረው ቆይታ በመጠለያዎች ውስጥ ከሚገኙ ስደተኞችና ከአካባቢው ማህበረሰብ ጋርም ይወያያል የተባለ ሲሆን ለጋሾቹ በሚያደርጉት ድጋፍ የተገኙ ለውጦችንም በቆይታቸው እንደሚመለከቱ ተጠቁመዋል። መረጃው የኢዜአ ነው።
እየተከታተላችሁ ያላችሁት ከኢቢኤስ አዲስ ነገር ወደ እናንተ የሚደርሰውን የእኩለ ቀን የዜና ዝግጅታችንን ነው። ከሀገር ውስጥ ክንውኖች የመጨረሻው ላይ ደርሰናል። በሌላ ዜና በጋምቤላ ክልል በአውሮፓ ሕብረት የገንዘብ ድጋፍ የሚተገበር የእናቶችና ሕጻናት ጤና ማሻሻያ ፕሮጀክት በይፋ መጀመሩ ተገልጿል። ይፋ የተደረገው ፕሮጀክትም ለስርዓተ ጾታ እኩልነት የማህበራዊ ጤና ቁርጠኝነት በሚል መሪ ቃል እንደሚከናወንም የተነገረ ሲሆን፣ በተለይም በ3 ዓመታት ቆይታው ከ268 ሚሊዮን ብር በላይ በሚሆን በጀት ስርዓተ ምግብ ላይ አተኩሮ በአራት የክልሉ ወረዳዎች የሚተገበር ይሆናል ተብሏል። ፕሮጀክቱም በሚመለከታቸው አራት ወረዳዎችና 79 ቀበሌዎች ውስጥ የሚገኙ ከ125 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ እንደሚያደርግ የተጠቆመ ሲሆን፣ ችግሩ ጎልቶ የወጣባቸው ናቸው ተብለው በተመረጡት በዲማ፣ መንገሺ፣ ኢታንግ እና መኮይ ወረዳዎች 20 ትምህርት ቤቶች፣ 12 ጤና ጣቢያዎችና 3 የመጀመሪያ ደረጃ ሆስፒታሎች ላይ እንደሚተገበር የኢትዮጵያ ቴሌቪዥን ዘግቧል።